ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ልደቱ በሰላም በፍቅር በምሕረቱና በቸርነቱ ለዛሬው ዕለት ለዚህ ሰዓት ለዚህ ደቂቃም ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ ዛሬ ይዤላችሁ የቀረብኩት የቅዱስ ዮሐንስ አፈወርቅ በእንተ ልደቱ ለእግዚእነ የሚለውን ክፍል 1፣ ክፍል 2 እና ክፍል 3ን ይዤላችሁ ቀርቤያለሁ። በጽሞና ተከታተሉኝ ዘንድ የአክብሮት ግብዣ ነው። በድጋሜ እንኳን ለብርሃነ ልደቱ በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ብፁዕ የሚሆን ቅዱስ ዮሐንስ አፈወርቅ ጌታችን ኢየሱስ ክርስቶስ ከቅድስት ድንግል ከምትሆን ከእመቤታችን ከድንግል ማርያም ስለመወለዱ የተናገረው ድርሳን ይሄ ነው። ጸሎቱና በረከቱ በሁላችን ላይ ጸንቶ ይኑር ለዘላለሙ አሜን። ዛሬ በፍጥረት ሁሉ ዘንድ ስለሆነው ስለዚህ ምስጢር ምን እላለሁ? ምንስ እናገራለሁ? ዛሬ ሰማያዊው አምላክ በስልጣኑ ክብር ተገለጠ። እነሆ ዛሬ እረኞች ማወቅ የማይቻላቸውን ምስጢር ሲናገሩ እሰማቸዋለሁ፣ የሰው ልጅ ጥበብ ሊረዳው አይችልምና። ዛሬ ይህች ምስጢር የማትታወቅ ሕጸጽ ያለባት አይደለችም፣ በታላቅ ኃይል የተገለጠች ሰማያዊ ክብር ናት እንጂ። ዛሬ መላእክት ያመሰግናሉ፣ የመላእክት አለቆችም ይዘምራሉ፣ ኃይላትም እልል ይላሉ፣ ስልጣናትም ያመሰግናሉ፣ ኬሩቢልም ይቀድሳሉ፣ ሱራፊልም ይባርካሉ። እረኞች የምስራቹን ይናገራሉ፣ ሁሉም ያመልካሉ ይሰግዳሉ። ዛሬ መላእክት ስለምን በፍጥነት ይሮጣሉ? ሰማያዊውን አምላክ በምድር ላይ አይተዋልና፣ የሰው ልጅም ወደ ሰማያዊ ክብሩ ተመልሷልና። ስለ ሰው ልጅ ፍቅር ልዑሉ ዝቅ ዝቅ አለ፣ ወደ ምድርም ወረደ። ትሑቱም ከፍ ከፍ አለ፣ ወደ ሰማይም አረገ። ዛሬ ቤተልሔም ሰማይን መሰለች። ስለ ከዋክብት ፈንታ መላእክት እያመሰገኑ በውስጧ ታይተዋልና፣ ስለሚጠልቀውም ፀሐይ ፈንታም ብርሃኑ የማይጠፋ የእውነት ፀሐይ ከእርሷ ወጥቷልና፣ ለፍጥረት ሁሉ የሚያበራ የእውነት ፀሐይን ስለወሰነችው ስለ ቅድስት ድንግል እንናገር ዘንድ ቃል ይደክማል፣ ንግግርም መገለጥ ይሳነዋል። የሆነውን አልተረዳሁም፣ የተፈጠሩትንም አላወቅኩትም። ነገር ግን አምላክ በፈቀደ ጊዜ ሰው ሆነ፣ ሰው ሆኖም የእጁን ስራዎችን አዳነን። ዛሬ ሁሉ ወደ እርሱ ፍቅር ፈጥኖ ይመጣል። ዓለም ከመፈጠሩ አስቀድሞ የነበረ ሰማያዊ አምላክ ያለመለወጥ ሰው ሆነ። ቀዳማዊ ቃል ያለመለወጥና ያለመለየት ሥጋን ተዋሃደ። ዛሬ ከፍጥረት ሁሉ ስውር የሆነ ድንቅ ምስጢርን አየሁ። ዛሬ መላእክት በፍጹም ደስታ አመሰገኑ እንዲህ እያሉ፣ እንዴት ሰማያዊ ንጉሥ ወደ ምድር ወረደ? ከእርሱ ጋር መላእክትን፣ ኃይላትን፣ መናብርትን፣ ስልጣናትን አላስከተለም፣ ይዞ አልወረደም። ማንም ሊሄድባት በማይችል ድንቅ መንገድ መጣ እንጂ። ከቅድስት ድንግል ማርያምም በሥጋ ተወለደ። በተገለጠም ጊዜ መላእክት ሰው መሆኑን አላወቁም። ሰው ከሆነም በኋላ ከመለኮቱ ክብር አልተለወጠም። የምድር ነገሥታት የኃይላት ጌታ ለሆነው ሰማያዊ ንጉሥ ሊሰግዱለት መጡ እንጂ። ሴቶች ሐዘናቸውን ወደ ፍጹም ደስታ ይለውጥም ዘንድ ከድንግል ወደ ተወለደው መጡ። ዛሬ ሴቶች ድንቅ ምስጢርን ያዩም ዘንድ ወደ ተወለደው ሕፃን መጡ። ቀዳማዊ አዳምን ያዳነው ከኃጢአት ቁስልም ይፈውሰውም ዘንድ አምላክ ዛሬ በሥጋ ተገለጠ። ዛሬ እረኞች በፍጹም ደስታ ስለ በጎቹ ነፍሱን ወደ ሰጠው ቸር እረኛ መጡ። ዛሬ ካህናት የመልከ ጼዴቅ ምሳሌ ወደ ሆነው ወደ ታላቁ ሊቀ ካህናት መጡ። ዛሬ ከኃጢአት ቀንበር በታች የነበሩ ባሮቹን ነፃ ያወጣቸው ዘንድ በአርያ መልክም በባሪያ መልክ የተገለጠውን አምላክ ያመልኩትም ዘንድ መጡ። ዛሬ አሳ አስጋሪዎች ሰዎችን ከአምልኮተ ጣዖትና ከዲያብሎስ አገዛዝ ነፃ ያወጣቸውም ዘንድ ቅዱስ ወንጌልን መስበክ ሊማሩ ወደ አሳ አስጋሪዎችም አለቃ መጡ። ዛሬ ዘማ ሴቶች ዘማ ሴት የከበረ እግሩን ወደ ሳመችው፣ በእንባዋም ወደ አጠበችው፣ በፀጉሯም ወደ ወለወለችው መጡ። ዛሬ ኃጥአን የዓለምን ኃጢአት ወደሚያስወግደው የእግዚአብሔር በግ መጡ። እንግዲህ ምን እላለሁ? በፍጹም ደስታና በመንፈስ ቅዱስ ለኃይላት ጌታ ዛሬ በዓልን እናደርግ ዘንድም ተገቢ ነውና ዛሬ እግዚአብሔር ወዳጆች በዓልን ያድርጉ። እኔም ስለዚህ በፍጹም ደስታ ወደ አምላኬና መድኃኒቴ ወደ ረዳቴም እጆቼን እጽፋለሁ። በሰማይ ምስጋና ይሁን በምድርም ሰውን ለወደደ እያልሁ ከመላእክት ጋር ለእርሱ ምስጋናን አቀርባለሁ። ዛሬ ወልደ በሚደነቅ ጥበቡ ከቅድስት ድንግል ተወለደ። ከዓለም መፈጠር አስቀድሞ ቀዳማዊ አብ እንደወደደ መንፈስ ቅዱስም በባለ ጠግነቱ ብዛት እንደመረጣት በእኛ ባህሪ ከቅድስት ድንግል ሰው ሆነ። ሰማያዊ ልደቱ ድብቅ ናት። ምድራዊ ልደቱ ግን ዛሬ ተገለጠች። ሰማያዊ ልደቱ ከአንዱ የተገኘች አንዲት ናት። ምድራዊ ልደቱም ከአባቱ ከባህርያዊ ክብር ሳይለይ ከድንግል የተገኘ አንዲት ናት። መድኃኒት ከጽዮን ይመጣል፣ ኃጢአትን ከያዕቆብ አመፃንም ከእስራኤል ያስወግዳል ብሎ መጽሐፍ ምስክር እንደሆነ እነሆ ዛሬ የቤተ ክርስቲያን ልጆች አነቃችኋለሁ፣ አስረዳችኋለሁም፣ ይህንን ድንቅ ምስጢርም ተረጉምላችኋለሁ። ጽዮን የተባለች ቅድስት ድንግል ናት። መድህን የተባለውም ከዓለም መፈጠር አስቀድሞ ከአብ የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በፊቱ ከሚቆሙ መላእክትም የተሰወረውን ይህንን ድንቅ ምስጢር ባሰብኩ ጊዜ ምን እላለሁ? ምንስ እናገራለሁ? የሰው ልጆችን ያድናቸውም ዘንድ ከዓለም አስቀድሞ የነበረ አካላዊ ቃል የቅድስት ድንግልን ሥጋዋን ተዋሃደ። ድንግል ማርያም በእውነት ቅድስና ንጽሕት ናትና ከመልአኩ ገብርኤል ከሰማችው ቃል በቀር በእርሷ ላይ ስለሆነው ነገር ምንም ምንም አላወቀችም። መልአኩ ገብርኤልንም ወንድ ስለማላውቅ ይህ እንዴት ይሆንልኛል ብላ መለሰችለት። መልአኩም መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይልም ይጋርድሻል፣ ይህ የሚወለደውም ቅዱስ ልዩ ነው፣ የልዑል እግዚአብሔር ልጅም ይባላል አላት። ዛሬ ስለተገለጠው ስለዚህ ድንቅ ምስጢርና ለድህነታችን ስለሆነው መንፈሳዊ በዓል ምን እላለሁ? ምንስ እናገራለሁ? ዛሬ የእስረኞች ማሰሪያቸው ተፈታ። ዛሬ ሰማያውያን ደስ ተሰኙ። ዛሬ መላእክት ከሰው ልጅ ጋር ተደሰቱ። ዛሬ የረከሱ አጋንንት ታፈሩ። ዛሬ ተድላ ደስታ ያለበት ገነት ተከፈተ። ዛሬ ሰይጣን ወደ ጥልቁ ተወረወረ። ዛሬ የብረቱ መዝጊያ ተሰበረ። ይህች መንፈሳዊ ጸጋን የተመላች ዕለት ለዘላለም የሚኖር የታላቁ ንጉሥ በዓል ምን ትደንቅ! ይህ ምስጢር ከማወቅ የተሰወረ ነውና እንግዲህ ምን እላለሁ? ምንስ እናገራለሁ? ፍጥረትን ሁሉ የሚመግባቸው እርሱ እንደሆነ ይታወቅ ዘንድ እነሆ ሰማይና ምድር የማይወስኑት በበረት ተወስኖ አየዋለሁ። ዛሬ ሰማያት ተደሰቱ፣ ምስጋናና ቅድስናንም ተሞሉ። ኮከብ ሰብአ ሰገል እየመራ ከታላቅ ንጉሥና አምላክ ዘንድ አድርሷቸዋልና። ዳግመኛም መንበሩን ኬሩቤል የሚሸከሙለትና ሰማያትና ምድርን የፈጠረ እግዚአብሔር ልጁን ከግብፅ ጠራሁት የሚለው የነቢዩ ሆሴዕ ትንቢት ይፈጸምም ዘንድ እነሆ ወደ ምድረ ግብፅ ወረደ። ዳግመኛም በነቢዩ ኢሳይያስ ሕዝቤ የተባረከ ይሆናል ብሎ እንደተናገረ ከታላቁ ረሃብ በኋላ ምድር ግብፅን በፍጹም በረከት ይባርካትም ዘንድ ወደ ግብፅ ተሰደደ። የግብፃውያንን ብኩር ሁሉ ገደለ እንደተባለም ሐዘናቸውንና ልቅሷቸውንም አስወግዶ ወደ ፍጹም ደስታ ይመልስላቸውም ዘንድ ዛሬ ብኩሩ ወደ ምድር ግብፅ ገባ። መጽሐፍ የወንድሞች ብኩር ብሎ የተናገረው ዛሬ ተፈጸመ። ዳግመኛም ወንጌላዊ ቅዱስ ሉቃስ የብኩር ልጁን ወለደች በማለት ምስክር ሆነ። እናንተ አይሁድ ካልወለደችስ እናንተ አይሁድ ካልወለደችስ እንዴት ሄሮድስን ሸነገላችሁት? ክርስቶስ በየት ይወለዳል ባላችሁ ጊዜ በቤተልሔም ዘይሁዳ ብላችሁ ሸንግላችሁት፣ ሸነገላችሁት። ነገራችሁንም አንቺ የኤፍራታ ክፍል የምትሆኚ አንቺ ቤተልሔም ሆይ ከይሁዳ ሀገሮች አታንሽም፣ ወገኖችን እስራኤልን የሚጠብቃቸው ንጉሥ ከአንቺ ይወጣልና በሚለው የነቢዩ ቃል አስረዳቸው። ዳግመኛም እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም አማኑኤል ይባላል፣ ትርጓሜውም እግዚአብሔር ከእኛ ጋር ሆነ ማለት ነው በማለት የተናገረ ነቢይ በጎ ትንቢትን ተናገረ። እርሱም ወደ እኛ መጥቶ ሰው ሆኗልና ዓለም ከመፈጠሩ አስቀድሞ የነበረ ለዘላለምም የሚኖር የአብ አካላዊ ቃል ዛሬ ሰውን ሁሉ ያድን ዘንድ ከቅድስት ድንግል በሰው ባህሪ ተወለደ። እነዚህ ሰነፎች አይሁድም በቤተልሔም የተወለደው አምላክ እንደሆነ አስረዱን፣ ነገሩንም ወደ ጽድቅም መሩን። ባለማወቃቸው ከእርሱ የተሰወረውንም ገለጡልን። እነርሱ ረሃብተኞች ሳሉ ሌላውን ያጠግባሉ፣ እነርሱ የተጠሙ ሆነው ሳሉ ሌላውን አጠጥተው ያረካሉ። እነርሱ የታረዙ ሳሉም ሌላውን ያለብሳሉ። ቅዱሳን መላእክት ሆይ ኑ ድንቅ በዓልን እናድርግ፣ አዲስ ምስጋናንም እናመስግን። የቅድስት ድንግል ማርያም በድንግልና የመውለዷ ነገር ታላቅ የተወደደም ነውና እነሆ ዛሬ የቀድሞው ማሰሪያ ተፈታ። ዛሬ በሰይጣንና በሰራዊት ሁሉ ላይ ታላቅ ሐዘን መጣ። ዛሬ ለእኛ የተድላ ገነት ተከፈተልን። ዛሬ ለእኛ የቀድሞ መርገምም ተወገደልን። ዛሬ እውነት ተገለጠ። ዛሬ በዓለም ሁሉ ፍጹም ደስታ ተደረገ። ዛሬ መላእክትና ሰው በምስጋና እንደሆኑ፣ ዛሬ አምላክ ወደ ምድር ወረደ፣ ሰው ደግሞ ወደ ሰማይ አረገ። ዛሬ በመሬታውያንና በሰማያውያን መካከል እርቅ ሆነ። ዛሬ በሰማይ ያለው አምላክ ከባህሪ መለኮቱ ሳይለወጥ ወደ ምድር ወረደ። ዛሬ ቃል ሥጋ ሆነ፣ ክብሩንም አየን። ዛሬ ሰብአ ሰገል ወደ እርሱ መጡ፣ እርሱንም በማመንም ጸኑ። ዛሬ ሰማያት አመሰገኑ፣ ከዋክብት ወደ ፈጣሪያቸው መሪዎች ሆነዋልና። ውድና የተከበራችሁ ውድ ቤተሰቦቼ ያነበብኩላችሁ ይህንን ይመስል ነበረ። በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሰን አደረሳችሁ። የከርሞ ሰው ይበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።